የመጣው ከዚህ ከደብረ ዘይት ከቀበሌ 5 ነው። እግዚአብሔር ለእኔ ብዙ ነገር ነው ያደረገኝ። ተቆጥሮ ማያልቅ፣ ተነግሮ ማያልቅ የኔ ጌታ። ባለፈው ጸለየልኝ፣ እዛ ጋር ተቀምጬ ነበርኩ። በመሬት ጉዳይ ነው መንስኤው። 2013 እዛ ከ60ው በታች ሰው ቤት ነበር የተጸለየ ነበረ አገልግሎት። እንደተነሳ እንቺ በቅርቡ ቁልፍ ይገባብሻል ብለ ጸለየ ነበርክ።
እኔ?
2013፣ አዎ።
2013?
አዎ።
የት?
እዛ 60ው በታች የሆነ ጠቁሩ አዎ፣ ቤት ውስጥ።
መኖሪያ ቤት ውስጥ?
ከዛ ሳልቆይ ከዚህ ከርኩ ወደ ሰላም በር ቁጫ ነው የርኩት። ሄጄ ወደ 4 ወር ነው የተቀመጥኩ። በሶስተኛው ወር ነው የገዛሁት መሬቱ። አንተ ከጸለይክ በኋላ ማለት ነው። ገዛሁትና ከዛ ወደዚህ መጣሁት። መጥቼ እስካሁን ቆየሁት። ቤት ሰራለሁ ስል በቃ እንትን አለብኝና ተውኩት። ባለፈው ካርታ ፕላን እያለፈ ነበረ። ድንጋዩ በአራቱ ማዕዘን ተተክሏል።
እየተተከለ ነበር።
አዎ። ከዛ የኔ መሬት ብዙ ነበረ፣ የሰውየው መሬት ትንሽ ነች። ትንሽ መሬት ቀረችና ሰውየው ከዚህ መሬት እኔ አልሄድም፣ ይህን መሬቱ የኔ ስለሆነ እኔ እወስዳለሁ ስል በህግ ቢሆንም መሬቱ የበዛበት ነው የሚሰጠው እንጂ በአንተ አይሰጥም ብለው ያጎቴ ልጅ ነበረ፣ ከሱ ጋር እየተከራከረ ነበር። ከዛ ደወልኩትና ምን ነው ድንጋዩ አልተጣለም እንዴ? ለምንድን ነው እንትን ያልከው ስል ወንድሜ ጋር ደወልኩት። ለምንድን ነው የምጠራጠረው? አየለ፣ ስሙ አየለ ነበረ። እንዲህ ሰው አጠገብ ስላለ በሁለት ስም ነው ያንቺ መሬት ያለው አለ። ከዛ በሁለት የፈጸመው የጀመረው እግዚአብሔር ስለሆነ የሚጨርሰውም እሱ ነው።
የጀመረው ማን ስለሆነ?
እግዚአብሔር ስለሆነ። ከዛ ደወለንና እሺ እኔ ልምጣ ወይ ያስቸግራል ስል አይ አትምጪ፣ እዛው ስሪ፣ እኔ እስከናይ እስከምል ድረስ ጸልይና እዛው ስሪ አለኝ ያጎቴ ልጅ። ከዛ በዛ በማግስቱ እሁድ መጣሁትና እዛ ጋር ተቀመጥኩ።
እዛች ጋር?
አዎ፣ እዛች ጋር።
ህፃን ልጇ አለችው ጋር።
አዎ፣ እዛ ጋር ተቀመጥኩና ልጅ ያስሹ ልጅ ሴት አንቺ ነው ያልክ። እዚህ ጋር መጣው፣ ተጸለየልኝ። የሰውዬው ስሙ ከነወላ 47,000 ብር ብለህ ነገርክኝ። ከዛ ሳምንቱ ኮንፈራንስ አልነበረ? ወይኔ የወንድሜ ልጅ የቤት ነበረችና ወይኔ ይሄ ኮንፈራንሱ እኔ ሳልቀመጥ አሁን ይደውላሉ ምን ይሻለኛል እያልኩ አርብ ኮንፈራንስ እዚህ ጋር እመጣለሁ ስል የሆነ ነገር ከለከለኝ። ለዘጠኝ አስር ጉዳይ ስል ደወለ ልጁ።
ምን ብሎ?
ነይ ብሎ። ከዛ ሄድኩት። ሲሄድም በጣም ከባድ ነው ጉዳዩ። ከዛ ደረስኩና አይ ነገ ገበያ ውዬ እሁድ ጠዋት እመጣለሁ አልኩት። እሺ፣ እነሱም እሁድና ቅዳሜ ስለማይገቡ እሁድ ነይ አለኝ። ቅዳሜ ገበያ ገባሁትና እሁድ ከዚህ ተነስቼ ሄድኩት። ወደ ማታ ገባው። ጠዋት ሰኞ ተነሳውና ሄድኩት ወደ መሬቴ ጋር ማለት ነው። ሄጄ አሎን ቱንጉ ኪስ ውስጥ አርጌ ነው ሄድኩት።
ዘይቱን?
ዘይቱን ማለት ነው። ሄጄ እሱ ፍየል መሬቱ ጋር እንትን ሳር እየበላ ነበረ። ሴትዮዋን ጠርቶ እሱ እየጨቀጨቀ እኔ ዘይቱን በአራቱ እንደዙ መዛኑን ረጨውት። የጀመርከው ጌታ ሆይ በሰው አልፎ ምሰራ በኢየሱስ ስም ገዛኝ ጸልሆ ብሰራ አምላክ በሰው አልፎ ምሰራ አንተ ትሰራለህ። ይሄ መሬት አፍ እንዳይነሳ በኢየሱስ ስም ብዬ አራቱ አቅጣጫ ረጨውትና ወደዚህ ተመልሼ ወደ ቤት መጣው። ከዛ ነገ ነው አሉ። እነሱ ዛሬ አይገቡም፣ ዝናብ ሲዘንብ አይገቡም እዛ ጭቃው እንትን ስለሆነ። ከዛ ነገ ይገባሉ፣ ነገ ጠብቅ አለኝ። ማስቀኘው ነበረ። እኔ እዚህ ጋር አልቀመጥም፣ እናንተ ጭረሱ፣ እኔ እሄዳለሁ፣ ወንድምም አለ። ከዛ 20,000 ብር ቆጥሬ ሮብ ማታ ሰጠሁትና ሐሙስ ጠዋት ወደዚህ መጣሁ። የትላንትናው ሐሙስ ሳምንት ማለት ነው። ሄድኩትና ወደዚህ ስመጣ እንዴት ነው ጨረስክ? በቀን አራቴ ነው ለልጁ የሚደውለው። አይ ያልቃል፣ የጀመረው አሁንም እግዚአብሔር ስለሆነ እሱ ነው የሚጨርሰው አለኝ። እሺ አልኩትና ለእነሱ ጨርሼ ነው መጥቼ ነው ብዬ ነው የነገርኩት። እውነት ለባለቤቴ ራሱ መሬቱን አልቋል ጨርሼ ነው የመጣው ስል ማታውቀው ለምን አላመጣክም ስል ትንሽ ነገር ነው የቀራችው አላመጣውም አልኩት። ከዛ ትላንት ሐሙስ ገበያ ላይ ቁጭ ብዬ እያለሁ ተደወለ ወንድሜ። መሬቱ እኮ እያለቀ ነው፣ ሁሉንም ፈጽም ፈርሜ ጨርሻለሁ፣ ብሩ ብቻ ነው የቀረው ስል ስንት ብር ነው የሚያስጨምረኝ ስል 28,800 ብር አለኝ። እሱም በአሁን በአስቸኳይ ነው ወይ እንደዚሁ እንትን ነው ይቆይብኛል አልኩት። በእጄ እውነት 1,000 ብርም የለኝም። ከዛ እሺ እኔ ደውላለሁ አልኩትና እዛ ገበያ እያለሁ ለባለቤትም ደወልኩ። እሺ አለኝ። እሱም ምንም ብር የለንም። ከዛ ወደዚህ መጣው። አንድ እንቅልፍ እውነት ሐሙስ ማታ አልተኛው። እየጸለይኩ ጌታ ሆይ በሰው አልፈ የምሰራ አንተ አይደለክም? አንተ ነው የምጨርሰው፣ እኔ አልጨናነቅም እያልኩ እግዚአብሔር እየጸለይኩ እያለቀስኩ ነው ያደርኩ። ከዛ ለጓደኛዬ በጠዋት ሄጄ እሱ ጋር ብር ነው ይኖራል፣ አሁን እንዴት ብዬ ጠይቄ ነው የሚወስደው እያልኩ ያርኩት። እሷም ስንት ብር ነው ስል ይሄ ነው ይሄ ነው፣ እሱ ለሱ ይኖራል እንዴ? አይኖርም እኮ፣ ብኖርም እንደዚህ ብዙ ብር አይሰጥም አልኩ። ከዛ ተመልሼ መጣሁት። እሱ አርብ ጠዋት ነው፣ ለ11 10 ጉዳይ ስል አጎቴ ልጅ ደወለኝ። ከዛ በረትሽ እኮ አለቀ፣ ወንድሜ እልሱ ሁሉ ከፍሎ ጨረሰ። አንተ የእውነቱ ነው እንደ የውሸቱ ነው የምትናገረው ስል እምባዬ አለቀና ስልኩ ጆሮ ላይ ዘጋሁት። ከዛ መልሼ አረፍ ብዬ ስደውዬ አየለ የእውነቱ ነው እንደ የውሸቱ ነው? እውነት ከወንድሜ ልጅም መሬት ነበረ፣ አንድ ላይ 50 ምናምን ሺህ ብር ከፍሎ ጨረሰ። ዝል እንደዚህ ዘለል ብዬ እውነት
እስቲ አሜን።
አሜን።
እስቲ አሜን። አሁን መሬቱ ያንቺ ሆኗል።
መሬቱ የኔ ሆኗል። አዎ።
ስጠኝ እንጂ። በኢየሱስ ክርስቶስ ስም ይሄ 2018 እስከሚገባ ድረስ አንድ ታምራት ወደ ቤት ይግባ። ሄይ በኢየሱስ ስም ይግባ። በኢየሱስ ስም ይግባ።
አሜን።
አንቺ anointing ዙሪያ አርከፍክፈሽ አለቅም ያለውን ሰውዬው በግድ አስለቀሻል።
አዎ። በግድ ነው የለቀቀው።
እስቲ አሜን።
አሜን።
እሺ ተባረክ።
ብሩም አልጨረስኩም። እዛው እሱ ጨርሷል። እሱ መስጠት ነበረ አለኝ።
በቃ ጸልያለሁ።
ጸልልኝ።
ቀስ ብለሽ ልጅ ወንድምሽ አይደለም?
አሜን።
ምን አሜን ምን